ተቃዋሚ ነበርኩኝ። የሚገርምሽ ነገር በጣም ለምን ይፈርሳል፣ ለምን እንዲህ ይሆናል ብዬ ብዙ የምላቸው ነገሮች ነበሩኝ። ግን አሁን ወደ ማስተዋል ስትመጪና ያለውን ነገር ድባቦቹን ስታይ፣ ለካፌ ከምናወጣው ከአንዳንድ ወጪዎች እዚህ relax ሆነን ምንም ነገር ባይኖረን እንኳን at least ቁጭ ብለን ጥሩ ነገር እናያለን፣ ጥሩ አየር እንተነፍሳለን።
የመኖር ጉጉትን የሚጨምር፣ ከተማችንን ከፍ እያደረገ ያለ፣ በፊት ማንም ችላ ብሎት የሚያልፈው፣ ማንም እዚህ ግባ የማይለው ነበርና የሰውን ድባብ ብታይ በጣም ደስ የሚል ነው። ሰው ይሰበሰባል፣ ፎቶ ይነሳል። እዚህ ጥሞና አድርጎ አርፎ አይምሮን አሳርፎ ብዙ ነገር አይቶ ነውና እንደሆነ አይቻልም።
ሰው ካፌ ቁጭ ብዬ መኪያቶ ጠጣለሁ ቢል አሁን መኪያቶ በአዲስ አበባ ደረጃ 120፣ 180 ሊገባ ይችላል። በጣም ወረደ ቢባል 60 ብር፣ 70 ብር ነው እና እሱን በየቀኑ ማድረግ አይችልም ሰው። አንዳንዴ ሊያደርግ ይችላል። በየቀኑ አድርግ ብትዩ ግን ሊያደርግ አይችልም። እና ግን እንደዚህ አይነት ቦታዎች ደግሞ ሲኖር መጥቶ ቁጭ ብሎ አየር ወስዶ የተለያየ ነገር አይቶ refresh አድርጎ ሊገባ ይችላል። ወደ ስራው ሊመለስ ይችላል። እየሰራ እያለ እንኳን ትንሽ ልናፈስ እንኳን ቢል ቦታ አገኘ ማለት ነው።
በጣም አሪፍ ነው፣ ደስ ይላል። ይሄ አካባቢ በፊት ራሱ ዝም ብሎ የጎዳና ልጆች ምናምን ያቀመጡበት ምናምን ነበረ። አሁን በጣም የሚያምር ነው። በቃ የውጭ ሀገር ፓርክ የሚመስል ነገር ነው ያለው ድባብ በጣም ያምራል።
ይኸው አሁን ቆሻሻ የነበረበት፣ ሽንት የሚሸናበት፣ ስትሄጂ የተለያየ በሽታ ይዘሽ የምትመጭበትን ነገር እንዲህ ቁጭ ብለሽ አሁን እስቲ እዩ እና ውበት ያለው ነገር ነው። እኔ አረንጓዴ ነገር ሲጀመር ለምለም ነው። ሰዎችን ሁሉ ጊዜ ደስ የሚያሰኝ ነገር ነው። የመልካም ምልክት ነው እና እኔ በጣም ደስ ብሎኛል።
ደስ የሚል ነገር ነው እና ከደከመም ትንሽ አረፍ ብለህ ትነሳለህ፣ ወደ ጉዞውን ትቀጥላለህ። የአይንህም በቃ የውስጥህም እርካታ የሆነ እየሰጠ ጉዞውን ታደርጋለህ።
አረፍ ብለህ ገብተህ የምትዝናናባቸው ቦታዎች፣ በየራቅ ራቅ ብለው በምትዝናናባቸው ቦታዎች ልጆችህን ይዘህ ቤተሰቦችህን ይዘህ በጣም ደስ የሚል ቦታ ነው። በጣም የምታርፍበት አካባቢ ላይ ሽንት ቤቶች የተለያዩ በቃ ዘመናዊ በሆኑ መንገድ ተሰርተው በጣም ደስ የሚል ቦታ ነው ያለው።
እኔ አዲስ አበባን ከ60ዎቹ ጀምሬ ያውቀዋለሁ። ብዙ እንደዚህ ተረጋግቶ ቁጭ ብሎ ለመዝናናት ምን በፍጹም ደስ የማይል ቦታ ነበር።
አሁን ይህ መንገድ ለምሳሌ ብታነሺ ከዚህ በፊት ያለው አሁን ቢያንስ ከአንድ ከ2 ወር በፊት እንትን ብትይ ይሄ እንዳለ ቆርቆሮ ምናምን ነበር።
ደስ ይላል። ለውጥ እኮ ለአይን፣ አይን ሁልጊዜ እኮ አዲስ ነገር ይፈልጋል። በጣም ደስ ይላል። እየተሻሻለች ሀገራችን እየደመቀች፣ ሌሎች ሀገር የምናያቸው ነገሮች እዚህ ሀገር ስናየው ደስ ይላል።
ፊት እዚህ ጋር ሜክሲኮ ባር ነበረ። የግድ እዚህ ለማረፍ የፈለገ ሰዎች አንድ ወጪ አውጥቶ ነው መቀመጥ የነበረበት። ግን አሁን ያ ባለመሆኑ ይሄ ከዛ በተሻለ ሁኔታ ምንም ክፍያ ሳይከፈልበት ተዝናንቶ ጊዜውን አሳልፎ መሄድ እንዲችል አድርጎታል።
እግረኛ መንገድና ከሰው ተቀላቅለን ነው የምንሄደው፣ ከመኪና ጋር እየተጋፋን ከመኪና ጋር።
በጣም የተለየ ነው። ውብ ውብ እየሆነ ነው ከተማው ሁሉ በጣም ነው የሚያምረው። ሳየው እኔ ለራሴ አሁን እየተደነቅኩ በየጊዜው በየቀኑ አንዳንድ ቦታዎች እየዞርኩ እያየሁ እየተደነቅኩ ነው እያለፍኩ ያለሁት እና